ምንድን ነው እንደዚህ ስላት ልጆቹ እኮ የሉም። የምን ልጅ ነው የምታወሪ ብዬ እንደዚህ ቁጭ ብለናል። 12 ሰዓት እንደዚህ እህት ምናምኖች አሉ። ልጆቹ እኮ የሉም፣ በቃ ትናደጃለች ብለን ያልሰማነው ልጆቹ በቃ ይዟቸው ወጥቷል። ዋይ ወይኔ እንዴ ምንድን ነው? ቆይ ወይኔ በሞትኩት ምን ሆንሽ? ልጆቼን ምን ሆኑ? እንደዚህ የሆኑ ኤርፖርት ደርሰዋል። ያው ጉዞ መስሏቸዋል። እስኪ ስም የአንድ ልጅ ስም ስጡን። ስብሰባ ላይ ነን። የምን ስብሰባ ነው? ይዞብኝ ጠፍቷል። ወይኔ ልጆቼ በቃ በሰዓቱ ልነግራቸው አልችልም። የት ጋር ነው ስም? እሺ ስም እንደዚህ ጠቅጠቅጠቅ ይሄኛ አይሰራም እንደዚህ ሲል የልጄ ፎቶግራፍ ከኮምፒውተር ውስጥ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። አስጠኜን መጨረሻ ላይ አገባሁት፣ ግን ሌላ ጉድ፣ ሌላ መዘዝ፣ ሌላ ታሪክ ይዞብኝ መጣ ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ምን ተፈጥሮ የሚለውን ደግሞ ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። ለእዮሃ ሚዲያ አዲስ ከሆናችሁ ደግሞ ይህን ቪዲዮ ስትመለከቱ subscribe በማድረግ እንደዚሁም የደውሉን ምልክት በመጫን ደግሞ ቶሎ ቶሎ አዳዲስ ታሪኮች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነው?
ደህና ነኝ። ክብሩ ይስፋ።
አሜን። እሺ፣ እናመሰግናለን። በቅድሚያ ታሪክሽን ልታካፊን ስለመጣሽ። ምናልባት እንዳንቺ በተመሳሳይ አይነት የህይወት መንገድ ውስጥ እያለፉ ያሉ ሰዎች ካሉ ከዚህ ይማራሉ ብዬ አስባለሁ። ስለዚህ በተመልካቾች ስም አመሰግንሻለሁ። እንተዋወቅ።
ትክክል። እኔም ታሪኬን እዚህ ይዤ የመጣሁት በእኔ አይነት ያው ማንኛቸውም ትንሽ ከበድ ያለ ህይወት በጣም ተከታታዮች ነን፣ እንከታተላለው ይህን ጉዳይ በእናንተም በሌሎች ሚዲያዎች እና በርካታ የህይወት ውጣ ውረድ ስላለፈ ይህንንም ህብረተሰቡ ይማርበታል ብዬ አስቤበትና አቅጄ ከአቅሜ በላይም ስለሆነ ህዝቡም እንዲማርበት ብዬ ነው የመጣሁት።
እንተዋወቅ። ማን ልበል?
አኢዳ።
አኢዳ
ማሞ።
አይዳ ማሞ። እሺ አይዳ፣ እስቲ ንገሪኝ ስለ አስተዳደግሽ፣ የት ተወለድሽ፣ የት አደግሽ? እስኪ ስለ ቤተሰቦችሽ። ስንተኛ ልጅ ነበርሽ ለቤተሰቦችሽ?
ለቤተሰቦቼ ሶስተኛ ልጅ ነኝ።
እሺ።
እና የተወለድነው ሁለቱ ወደ አሁን ፒያሳ ሪበከንቱ የፈረሰው እናት አባቴ በልጅነታቸው ነው የገቡት የፈረሰው ሪበከንቱ የሚባል ሰፈር ሲሆን እኛ ወደ አዋሬ ከዛ የእናቴ የአባቴ እናት አባት ቦታ ነበራቸው አዲስ አበባ ውስጥና ያችን ለአራት ተከፋፍለው አጎቶቻችን እዛ ወደ አዋሬ መሀሉ ላይ ነው ያደግነው የተወለድነው እዛ ነው።
እሺ፣ እስኪ ወጣትነት እንዴት ነበረ?
አዎ ልጅነት ያው እናት አባት መልካም ጥሩ እናት አባት የሚባሉ ያው በስነ ስርዓት በጨዋ ተቆንጥጠን ሁሉን ነገር ባለው በአካባቢያችን በማህበረሰቡ ያው እንደ ማንኛውም ወጣት እድሜያችን ለትምህርት ፊደል ቆጠርን። ፊደል ቆጥረን እዛ አካባቢ የኔታ የሚባሉ አሉ። ፊደል ቆጥረን እዛ ወደ አዋሬ መውጫ እዛ ተሯሩጠን ከዛ ያው የቀለም ትምህርት ስንደርስ በ7 አመታችን ገባን። ያው እንደ ኩዮቼ ከሰፈር ልጆች ጋር ነው የገባሁት። ከዛ high school ወደ እዚህ ኮከበ ጽባህ ትምህርት ቤት ትምህርቴን በፊት በልጅነቴ ደህና ነበርኩኝ። ያው እንትን ስል እዛ ተምሬ ኮከበ ጽባህ እንትን ብዬ ከወጣ ያው ጥሩ ከጎበዝ ተማሪዎች ጋር contact ስለማደርግ ያንን contact አድርጌ እንዲያውም ሴት ጓደኞቼ ውጤት ሳያመጡ እኔ ለዲግሪ ውጤት አመጣሁኝ እና 3.2 ዲግሪ ነው ተብሎ በቃ በጣም እናት አባቴም በጣም ደስ ብሏቸው ነበር። በዲግሪ ነው በቃ ውጤት ሲመጣ በጣም አጠናለሁ። ያጎቶች ልጆች አሉ ትልልቅ ደረጃ የደረሱ ማለት ነው። እኔም ትልቅ ደረጃ ይደርሳሉ ከተባልኩ ሴት አንዷ ነበርኩ እና ወደ ባህር ዳር ዩኒቨርሲቲ ሄድኩኝ። እዛ ነበርኩኝ።
ምን ተማርሽ?
ባህር ዳር ዩኒቨርሲቲ በእኛ ጊዜ ያው ከ20 ዓመት በላይ ነው። በ textile ቴክኖሎጂ ጨርቃ ጨርቅ ነው። ጨርቃ ጨርቅ በቃ ሁኔታው ስሄድ የነበረኝ እንትን በጣም ደስ የሚል ነው። በቃ ውጤት አምጥቼ የነገ ህይወት በጣም ይታየኛል። ስለ ጨርቃ ጨርቅ ኢንዱስትሪ ነው። እዛ ውስጥም ያው አንድ ሴት ሆኜ፣ ሁለት ሴት ሆነን ነው፣ በብዛት ወንዶች ናቸው። Field ኡን በቃ ቱታ ለብሰን ጋውን ለብሰን shopping እንወጣለን፣ ፋብሪካ እንሄዳለን እና እዛ ነው ሳጠና የነበርኩት ትምህርቴን።
Okay። እዛ ነው የጨረስሽው?
እንደ አጋጣሚ ሆኖ ትምህርቴን አልጨረስኩትም። እዛው ሆኜ አሁን የምነግራችሁ የመጣሁበት እንትን የፍቅር ህይወት ከዩኒቨርሲቲ ውስጥ የፍቅር ህይወት የተጀመረው ልጅ ነኝ። 18 አመት ነው የአዲስ አበባ ልጅ የሚጨርሰው። አዲስ አበባ ልጅ ሆነ በጊዜ ነው ትምህርት። እንዲያውም እኔ ልጆችም ትንሽ አስጠና ነበረ። ከዛ ነው ህይወቴ እንደዚህ ያው መቼም ልግለጸው ወደ ምስቅልቅል የሚባል ደረጃ ከዛ ነው የጀመረኝ። ቢያንስ 22 አመት በጣም ፎቶግራፎች አሉኝ ይዤዋለሁ። 22 አመት ውስጥ እያለሁ ነው እና በቃ የትምህርት ቤት ህይወቴ በጣም ደስ ይል ነበረ። በቃ ብዙ ነው የምትመኘው። እንዲያውም በቴክስታይል እንትን ብዙ ሀገሮች እንትን ነበር። ከዛ ያጎቴ ጓደኞች ያጎቴ ልጆች አሁን top top ጥሩ ደረጃ ላይ አሜሪካ ብዙ ዓለም ላይ ብዙ የሆኑ እናጠናለን። በቃ ፉክክር አለ ጥሩ ደረጃ ለመድረስ ያ ነበር እና ያው አሁን ላለሁበት እንትን ወይም መሰረት የሆነው እዛ የሚማር ልጅ በእድሜ ትልቅ ነው ያስጠናኝ ነበረ እና እኔ የመጀመሪያ ምንም ነገር የፍቅር ግንኙነት ምን ምን በቃ የለም፣ ቤተሰብም ምንም ነገር የሚባልም አይነት አይደለውም፣ ልጅነትም አለ። ከዛ እሱ ነበር የሚያስጠናን ያስጠናኝ ነበረ። ከእዛው ሆነን ነው ያው እኔ አላማዬ በእርግጥ ወደ ጋብቻ ልጅ ነን፣ አንድ አስራ ብዙ አመት ይበልጠኛል። ትልቅ ሰው ነው ለሱ ትልቅ ልጅ ነው፣ እኔ ልጅ ነኝ እና ያስጠናኛል። እንደዛ እንደያ መላመድ መጣ። ከዛ ያን እያጠናን አንዳንዶቹንም ዝቅ እያልኩ እንዲህ እየታገልኩኝ ኢህአዲግ ኢትዮጵያን ተቆጣጠራት። ሊቆጣጠር በእኛ በኩል ነበር የመጣው። ያኔ የቀድሞ ጠቅላይ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ሲገቡ እኛ ያው ትንሽ ትምህርት ገፋ አድርገናል። ከዛ በዛ በኩል ነበረ የመጡት። በቃ እኛው ያው ተማሪዎች እንደው እንደ ድሮ እንደ መሬት ላራሹ ባይባልም በአጎቶቼ በአንዳንድ ሰዎች ብንሰማም ከዛ በቃ መጡብን ምናምን ተብሎ ሸኙን። ይዘው መጥተው ወደ አዲስ አበባ እንድንገባ ጉዞ ተጀመረ።
ያኔ የፍቅር ግንኙነት ጀምረሽ ነበር?
የፍቅር ግንኙነት የሚያስጠናኝ ልጅ ነበረ። ያስጠና ያው የማስጠናት ነገር ነው። ብዙም እንትን የለም። ከዛ እናት አባቴ እንደውም እንደው ይሄ ልጅ ነው እጇን ይዞልኝ ነው የመጣው እንደው ጎሽ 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 ብለው ይስሙታል፣ ሰላም ይሉታል ለቤታችን። ከዛ በዛ ነው እንደውም የተዋወቅ ነው። ይበልጥ ወደ ፍቅር ግንኙነት ገባን።
እንግዲህ ባህር ዳር ዩኒቨርሲቲ ስትገቢ ያስጠናሽ የነበረው ሰው ከዛ በኋላ የመንግስት ለውጥ ሲደረግ ከዛ ወደዚህ አብራችሁ መጣችሁ እና ቤተሰቦችንም የመተዋወቅ እድሉን አገኘ። እንዴት ነበር? ከዛ በኋላ እንዴት ነው ወደ ፍቅር የገባችሁት? ይሄ moment ነው በደንብ ያገናኛችሁ?
አዎ፣ እኔ ከዛ በፊት እንዲያውም በጣም close የሆኑ የአክስት ልጆች አሉን። የእናቴ የወንድሟ ልጅ የአጎትማማች ልጆች ናቸው ለእናቴ። ከነሱ ጋራ አንድ ሰው ሊያገባኝ ነበረ። በቃ ያው ኦማይሬ face ምናምን ሀረርጌ ልጅ ነሽ እንደዚህ ነሽ፣ ያው face ኤ ልጅ ሆኜ እንደዛ አይነት ነው እና ትማርና እንዲህ ትበልና ብሎ አንድ ሰው ኢትዮጵያ አየር መንገድ የሚሰራ ነው፣ እሱ ይጠብቀኝ ነበረ። በቃ ሊያስተዋውቀኝ። ከዛ እኔን ሲያየኝ ያው ልጃገረድ በቃ ምንም አላቅም ልጅ ናት እና እህቶቼም እንደዚህ ያውቃሉ።
ከዛ እዛኛው ላይ በቃ አይ እንደዚህ ከእንትን ካለ ትማር እያለ እንዲያውም አንዳንድ መጽሐፍቶች ምናምን እንትን እላታለሁ ብሎ እነሱም ዲግሪያቸውን ከአክስቶች ልጆች ጋራ በአዲስ አበባ ዩኒቨርሲቲ ምናምን ይማራሉ። በቃ ህልማችን በጣም ትልቅ ነበር እና እንደዛ እያልን እኔ እዛ መማር ጀመርኩኝ። እዛ ሄድኩኝ። ከዛ ሰው ጋር ያው እንጻጻፋለን። በቃ ስጨርሺ እንዲህ ተስፋ ነው። በቃ በጣም መልከ መልካም እንደዚህ እኔ ያው ልጅ ነው እንደዛ በመልክም በእንትን ያው ልጅነት አለ። በቃ እኔ ወደፊት ህይወቴን እላለሁኝ። ያ ጉዳይ ግን አንድ አመት አልቆየም። ከዛ ጋር ስንባባል ከዛ ወደ freshman ን አልፈን በቃ ይሄ ሰው ይሄኛው ያስጠናናል፣ ምን ይላል፣ ያው ይቀርበናል። ከዛ በቃ ሂደት በሂደት ነው እና እሱም እንዲህ አይፈቀድለትም ተማሪ ሆኖ እንትን አይልም እና ያው አብረን የመቆየት ነገር መጣ እና በቃ እኔ ሲያመኝ ራሱ ትንሽ አቅሙ ደህና ስለነበር plane ምናምን ከፍሎ ነው አመመኝ እንዲህ ሆንኩ ወይም አያቴም ሞተው አንድ ጊዜ ነይ ነይ እንደዚህ ሲሉኝ እኔ በ plane ከፍሎ የመጀመሪያ በረራ እንደዚህ ትንሽ ቤተሰቦቹም ደህና ናቸው። በቃ ብዙ ህልም አለን እና እያለን በቃ እሱም ይወደኛል እና በቃ እዛ እናጠናለን። ለምን የድሮ ተመርቀው የመጡት የወጡት ጥሩ ደረጃ እንደደረሱ እነ ኢንጂነር ቅጣው እጅጉ የዓለም ሳይንቲስት የነበሩ፣ ከድምፃዊ እነ በላይነህ ስም ዛሬ ድንግምር ሚካኤል በላይነህ አብሮ የነበረ ድምፃዊ፣ በጣም የቅርብ የቅርብ ሁሉ ጓደኞቻችን ከዛ ይወጡ አሉ እና ጉዳይ ነሽ እሺ ጉዳይ ቢደረግ ወንድሙ ጅራ በቃ አንድ ላይ እንትን ነው የምንለው እና ያያም ስላለ ይሄም ጓደኛችን ደግሞ አንዳንደኛ ጨዋነን እሱ ክለብ ሲዘፈን ከዚህ ከቀድሞ ባለቤቴ ጋር ሄደን ስናየው በቃ ደስ ይለዋል ስንመጣለትና አሄት አድርገን ነው የምንወጣው። እኛ በቃ ጓደኛሞች close በጣም በቃ ተቃቅፎ መሄድ ነው እንጂ የቀረው በቃ ጓደኛችን ሆነ ጓደኛዬ ሆነ እኔም ተላመድን በዛ ሁኔታ እንደዛ እያልን እሱን እኔ እዛ ሆኜ እሱን አስመረኩት።
እኔ ቀድሞ ይቀድምሻል፣ senior ነው።
አዎ፣ እኔ አንድ አመት አቋረጥኩኝ እንትን አልኩኝ withdraw ምናምን ያው ትግል ነው በቃ ማለት ይከብዳል ትምህርቱ። ቤተሰብ ምናምን በጣም ጠብቆ ነበረ ሩቅ ስለሆኑ ተሰማው በቃ አክስቶቼ ምናምን ላ በመጡና ባስመረቁኝ አለ። እኛ ግን ፎቶግራፎች በደንብ አድርገን በቃ በደንብ በቃ እንትን አድርገን እንደ ቤተሰብ እንደ እንትን እኔ በመሀል አለው በቃ እንደዛ graduation ኑን በደንብ በቃ በደንብ አክብረን ወደ አዲስ አበባ መጣን። አስመርቀ ነው መጣን እንትን አልን በቃ መጣን። ከመጣን በኋላ ለቤተሰብ ንገሪና በነገራችን ላይ ያልነገርኳችሁ በጣም ጠንካራና እኔ የኦርቶዶክስ እምነት ተከታይ በጣም ጠንካራ የሆኑ ቤተሰቦች ከዛ ውስጥ የተገኘው ልጅ ነኝ። እሱ በጣም ይሄ ነው የማይባል አሁንም ድረስ ዓለም ላይ ያው ታዋቂ ሆኗል። በኢትዮጵያ እስልምና ሃይማኖት ተከታይ የሆኑ ሰዎች ናቸው እና ፍቅር እንትን አይለንም ብለን የገባንበት በዛ ሃይማኖት እንትን ነው። ከዛ ይሁንም ቀን በቃ ሰፈሬ ይመጣና ያስጠራኛል። እኛ ሰፈር ይመጣል። እንዴት ነው ስል ያው ነገረኝ። በቃ እንደዚህ ጋብቻ መኖር አለበት አብረን እንድንሆን ብሎ ወደ 24 23 24 እየሆነኝ ነው ገና እድሜ። ከዛ እዛ እነሱ ቤት ሳሎን ላይ ተደርጎ ሙልት ብለው ጠብቀውኝ በቃ እንደው ራስሽን ልትድሪ መጣሽ እያለ እየቀለደ እንደው ራስሽን በቃ ልትድሪ እኮ ነው ራስሽን ይለኛል። ከዛ ራስሽን ልትድሪ ነው ታውቂዋለሽ አለ። በቃ እኔ እንቀጠቀጣለሁ። እኔ በቃ ምን አለበት አብረን ነው ምን ሆኖ አይደል እላለሁኝ። ከዛ እንደዛ አድርገው ምን ብለው ተጋባን። ያው መደረግ ያለበትን ሙልት አድርገው ቤቱን።
ቤተሰቦችሽስ ምን አሉ?
በነገራችን ላይ ለአንድ እህቴ ብቻ አስታውሳለሁ። ገና እኔ ተጋብተን እነሱ አላወቁም።
አንቺ አግብተሻል፣ ቤተሰቦችሽ ግን አያውቁም።
አያውቁም። ያኔ እንደውም እናቴ አንዴ ሲመጣ መጣና እኔ ያው ገነት ነው የምትለኝ፣ ባሏ እኮ መጣ፣ ልጅ ነኝ በጣም ፈራል። ደግሞ ቀጭን ነው ለምን ወፍራም ባል አታመጪ ወፍር ለምን አይልም ትለኛለች። እና አየችው በእንትን ላይ እና አስጠርቶኝ ነው እንትን የሚለው ይመጣል ያስጠራኛል። እና ከዛ በቃ አፍራለሁኝ እንትን ስትለኝ እና የትኛው ነው አያውቁትም ነበረ በደንብ። በቃ በመመላለስ ምን እያለ ያኔ ያውቀውታል። በእርግጥ ይዞኝ ገብቷል እጅ እንትን ብሎ በዛ ሁኔታ በቃ በደንብ በኒካህ አድርጎ ጋብቻ ተጀመረ።
ተጋባችሁ፣ አብራችሁ መኖር ማለት ነው።
አብረን አዎ።
ኒካ ታሰረ። ከዛ ወደ ቤትሽ ነው የሄድሽው?
እኔ ያው እንዴ ብቻዬን እኮ ነው ልድር የሄድኩት። እኔ ነይ ተብዬ ነው ብቻዬን ያው ነግሮኛል። በእርግጥ በቃ በሂደት ነው ብዬ ከዛ በቃ እነ ማዘርም ያው ይንሾካሾካሉ። በቃ ያው ህይወቴ እንትን አለ እዛ ላይ ነው በቃ እኛ ተጋብተናል አለኝ። አምኜበት አምኜበት ብሎ ወደፊት አዎ፣ አይ 24 እንትን ያው ነው ግን ስልህ እንኳን ዛሬ መወሰን እንኳን አንዳንዴ አትችልም።
24 ዓመቴ እኮ ነው አልሽኝ።
በዛ ሁኔታ በቃ ተጋብተናል ባልና ሚስት ነን እያለ በቃ ያስተምረኝ ጀመር። ሁሉን ነገር ነው የሚነግረኝ፣ ምን የሚለኝ ምን የሚለኝ። ከዛ ያንኑ ክረምት እሱ ወደ ሳውዲ አረቢያ ሊሄድ እንደገና መጣውና ደግሞ እሱ ጋር ገባሁ። ቤቱን ባልገባ በቃ በጣም መገናኘት ጀመርን። በቃ ተነፋፍቀናል እንዲህ ነሽ እያለ ያው ልብሶችም ምንም በቃ ብዙ እሱ ባገኘው ትንሽ እኮ ስራ ሰርቼ ከረምኩ። በቃ ናፍቆት ታውቁ ይገባችኋልና እንደገና እንደዛ እንትን አለን። ከዛ ወደ ሳውዲ አረቢያ ሄደ። የመጀመሪያ ጉዞ ሮሯጣለሁ ልጅም እንትን ስላልያዝኩኝ በቃ ይጽፋል። በጣም በርካታ በደብዳቤ ነው በቃ በጣም እንጻጻፋለን። ከዛ መጣና አንድ ስራ አገኘሁኝ ሌላ እና የትምህርት እድል አገኘ። እዛው ሀገር ሆኖ ሌላ የዲግሪ አገኘ ትምህርት እዛ ሀገር ራሱ ዩኒቨርሲቲ ከፍሎም ብሎም ብሎም ያስተምራል ስለሚያገኝ እየሰራው ስለምማር ከታናሽ ወንድሙ ጋር እንድመጣ ይዞኝ እንዲሄድ አድርጎ አመቻችቶ ምን ብሎ ትኬ ሁሉ ነገር አስተካክሎ ከታናሽ ወንድሜ ጋር ወስድሻለሁኝ ብሎ እውነትም በቃ እነሱ ጋር በጣም ይሄዳለሁ ነው የምልህ። እንዲያውም እሱ እዛ ሄዶ ቤታቸው ሁሉ እየሄድኩ አድራለሁ። ቤትም በዓል ሲሆን እናግዛለን እንትን እንላለን። ጥሩ ሁኔታ ላይ ተግባባን በጣም። ወይ ጉድ! እንደው አባቱን አንዳንዴ እንደው ያው ስሙ መጥቀስ ስለማልፈልግ እንደው ይሄ ልጄ በቃ ነው አገባ በጉልበቱ ማለት ነው በቃ አገባ አግብቶ አዎ አገባ እችት እኮ ከልጆቹ ጋር ተኝታልሃለች ትለዋለች እናትየዋ። ሄጄ አድሬ ከእህት ከወንድሞቹ ጋር ከእህቶቹ ጋር እንትን እንላለን። አልፎ አልፎ ጠይቃቸዋለሁ። ሂጂ ጠይቄ ይለኛል። ከዛ ከወንድሙ ጋር እውነትም ወሰደን መዲና የምትባል ሀገር ሳውዲ ውስጥ መዲና ጅዳ አረፍንና በቃ ከወንድሙ ጋራ እዛ ሀገር ወሰደኝ በቃ እና እውነትም ሀገሪቷ ቆንጆ ናት፣ እንደዚህ ነው። እሱም እኔም ትንሽ መስራት ያው እንትን እያልኩኝ አሁን ወደ ልጅ በቃ መወለድ እንዳለበት ጓደኞች እኮ ወለዱ፣ ታናሽ እኮ እየወለደች ነው፣ እሷ እኮ በ18 በ20 ወለደች፣ እንደዚህ እየተባባልን በቃ አሁን መወለድ አለበት እንደዚህ ስል እያልን ከአመት በኋላ እንዲያውም አንዴ ሲመጣ እርጉዝ ሆኜ እንደው ሆዷ ገፋም አላለም እንደው እቺ ልጅ አላረገዘችም ይሉታል። ያው በፕላን አድርገን ትንሽ ሊያዝም እያለ ምን እያለ ገንዘብ ሳንቲም ሊያዝ እያለ እዛም ይንቀሳቀሳል። ከዛ ኮምፒውተሪም በቃ ብዙ ነገሮች ነው እሱ እንዲማር እንትን እያለ እኔም ትንሽ ከሰዓት በኋላ ወጥቼ ሰራ ሰራ አድርጌ ይገባል እናገኛለን። ይሄ መቼም ወርቆቼን ምናምን ሞላለሁ። የሸዋሊያው የወርቁን ተወኝ፣ ያው እዛ ሀገር የሆነ በወርቅ ነው እንትን የምትለው እና በጥሩ አልባሳቶቼ ምን በሙሉ በቃ እና እንትን አለን። በዛ ሁኔታ ቤቢ የመጀመሪያውን ልጄን አረገዝኩኝ በ88 1988።
እዛው ሳውዲ?
አዎ ሳውዲ እዛ ነበርን። ሳውዲ ነው እንዲያውም ዲያና የሞተችበት አመት ይመስለኛል። ያው ታሪክ ብዙ እንትን ስለሚል የሷን አዳና ስለው ይጮሃል። በቃ ታሪክ ሆነችልሽ ሞተች እኮ ይለኛል። አስታውሳለሁ። ልጄን እርጉዝ ሆንኩኝ። በቃ እንደዚህ እነሱን የመሳሰሉ ሆነዋል።
ወለድሽ የመጀመሪያ ልጅሽን?
አዎ የመጀመሪያ ልጄን እዛው ወለድኩኝ። ያው በጣም ጭንቅ ብቻ ያው ጭንቅ ነው። ሰዎች እንግባባ ነበረ። ከዚህ ሁሉ ነገር አመጣልኝ። አበሾች ምናምን እዛ የነበሩ እንተጋገዛለን እርስ በርስ። እርጉዝ ሆኜ ሁላ እሰራለሁ፣ እንጀራ ጋግራለሁ፣ ለሰር እንደዛ አስረክባለሁ። በቃ የመስራት እንትኔም አለ። ከዛ ቤቢን ወለድኩኝ። እንጀራዬ እንዲያውም በአጋጣሚ ሳልወልድ በፊት እንጀራዬ ቆንጆ ነው። በቃ በብዛት ሰዎች አስተዋወቀኝ። ሰርግም ላይ እነ ሀምዛ የሳውዲ footballer የታወቀ ዓለም ላይ football አምበል ምናምን የነበራቸው ሚሊየን ቢሊየነሮች ናቸው። ልብስ ምን ምን በቃ በጣም ነው የሚሞሉልኝ። እኔ ተርፎኝ ነው ለልጆቹ፣ ለቤት ለእህት ለወንድሞቼም እንትን እላለሁኝ፣ እሱንም ውሰድ እላለሁ፣ እታገላለሁ። እነዛም በቃ ስለማቅ እነኛ ሰዎች አረሱኝ። በቃ እየተመላለሱ ምን እያሉ ቅቤ ምን ሁሉ ነገር ሳይቀርብኝ ልጁን ወለድኩኝ። በጣም ደስ አለው። እኔ እኮ ወንድሜ ልጅ ሲወልድ በቃ ልሞት ነበር ቀንቼ ይለኛል። እና ልጁ በጣም ደስ አለው፣ ደስ አለው። ልጅ ወለድኩኝ። በቃ ልጁን እንዴት እንደምናደርገው በቃ ደስ አለን። ልጁ ፋፋ፣ ቤትም እዛ አገኘን። እንደ ቀበሌ ቤት አንከፍልም፣ አይከፍልም ነበር ቤት ሰዎች እንዲህ እንትን ብሎ ሩዝ ምን ብዙ ይሄ ምግብ ወተት ምናምን ፋፋ በቃ ደፋ ጀመር። ጭራሽ እንደዚህ ሙሉ ነው። እንደውም አሁን ነው ለሰውነት በጣም ቀጭን ነኝ፣ ምግብ ብዙም አልወስድም ያኔ እና በቃ ሙሉ ነው። በየኳኳ አድርገው ይሰጡሃል። በግ ታርዶ እንካችሁ ነው፣ ለሁለት ተካፈሉ ነው አለ። በቃ እንዴት እንደሆነ አላቅም። ለዛ እነኚህ እንትን የሚሉ በጣም ባለሀብቶች አሉ። የዞሩ በቃ ኑ ነው የልጅ ልብስ ምን በቃ ኑሮ ራሃ ነው ይባላል። በነዛ ራሃ ማለት እንደ ልብ ነው። እንዲህ ወርቅ ምናምን ያላረገች ሴት ደሀ አይነት ነው የምትበለው። መንኮሻኮሽ ነው በቃ። እዛውም ካሉት ጋር ደግሞ ጓደኛ ትይዛለህ። ጎረቤቶች ልጅህን ያቅፉ እንትን ይሉልሃል። ጁስ ምን በቃ መድፋት ነው ጥጋብ። ብርቱካን ምኑ በቃ ተቆሎ ልጁን ነው የማጫውትበት። ከረሜላ ብርቱካን ምናምን ልጁ መሀል አድርጌ እንደዚህ እንዳሸዋ የምሬ ነው የምለው እና ጥሩ እንትን ነው። ከዛ ሳውዲ ውጡ አለች። ልክ ሳውዲ ውጡ ስትል እኔ ሁለተኛ ልጄን እርጉዝ ነበርኩኝ። ያቺ ሴትዮ እንዲያውም መከላከያ ትወስጃለሽ፣ አረብ ናት፣ ትወስጃለሽ እንዴ ያው ልጅሽ ማደገ እያለች በቃ በጣም ነው የምትሰጠኝ። በቃ እኔ ግፍ ይሆንብኛል ምናምን እላታለሁ፣ እጠራለሁ በቃ ብዙ ነገር እና ለልጁ ምንም በደንብ እንትን ስለምትልልኝ ከዛ ዝም አልኳት ፈርቼ። ከዛ እኔ ሐኪም ቤት ስንሄድ ያው ጽንስ ይዣለሁና በቃ እሪ አልኩኝ። እኔ እንዴት ነው አሁን ትንሽ ደግሞ እንትን ማለት አለብኝ። ያው የሆነ አንዳንድ አላማ እኔ እኮ ውስጥሽን አላውቀውም ድብቅ ነሽ ይለኛል። አይ እንደዛ አይደለም እና እንትን አልኩት። ያው ስራ ምናምን በቃ ፏ አድርጌው ነው ቁጭ የምለው፣ እንትን አልልም፣ አይደክመኝም ልጅነትም ስላለ። ከዛ በቃ ሴትዮዋ እንደፈራ ነው ድርስ አልኩኝ፣ ደራረስኩኝ። ከዛ በቃ ውለጂ እዚህ አለኝ። እዛ ሳውዲ ስል አይ እኔ በቃ እናቴ ምን ቤተሰብ እስቲ እንደው እፎይ ልበል። አንድ ወንድም ደግሞ ሞተብኝ፣ በቃ የመጀመሪያችን ነው፣ ጥቁር በጥቁር ለብሰዋል ምናምን በቃ ስሰማ የኔ ታናሽ ታናሽ ሞተባት ታሞ ታሞና አዘንኩ በቃ። እና እሱም ለቅሶ መጣ እና በቃ ኢትዮጵያ ታየኝ። ሶስተኛ አመት፣ አዎ በሶስተኛ አመቴ ነው የመጣሁት። ከዛ እርጉዝ ድርስ ያልኩኝ ነኝ። ስመጣ መጣው ልክ በገባው በ6 ቀኔ በቃ ደርሻለሁ እኮ ሙሉ አባያ ነው የምንለብሰው። ነጭ ነጭ ሆኛለሁ። ያው ቅላት አለ፣ አረብ ነው የሚመሰለው። እና እርጉዝ ሆኜ የመጣሁና ሁለተኛ ልጄን ልክ ስወልድ ተነካክቷል እና በቃ ኦክሲጅን እያደረጉ ምን እያሉ በቃ ልጁ አያለቅስም፣ ያለቅሳል ድክምክም አለ ወይቱ ምናምን በጣም ቆንጆ እና እሱን አይነት የሚመሳስሉ ደግሞ ያው ልጆች ሲወለዱ እኔም እንትን አለና እዛ ሆና ታጥባ ተብዬ እንደገና እዛ ከቆዩ በኋላ እንደገና ደግሞ ጥቁር አንበሳ ይዘውት ሮጡ ከጳውሎስ ወልጄ የዛሬ ጳውሎስ specialized ሆኗል። ያኔ I don't know። ከዛ እንደገና እዛ እዛው እየዋልኩ ምናምን እያጠባሁ እንትን እያልኩኝ አልኩና ከዛ ደግሞ እሷ ቤት ትግባ ተብሎ ልጁ እዛ እንዲተኛ ተባለ። ያው ቤተሰብ እናትም አለች የኔ በቃ ተግባብታ እዛም ክፍል ሰጡኝ። እሱን እንትን እያልኩ 20 ቀን 25 ቀን 27 ቀን አይነት ቆይቶ ልጁ ሞተ። እሱንም እዛ ጓደኞቼን ሰብስቤ ተቀመጥኩ ምናምን አዘንኩ። እንደዚህ ያለ ወንድ ልጅ ደግሞ በጣም በእኛ በእስልምና በጣም ይወደዳል። ኧረ እኛም እንወዳለን እያለን ያ ልጅ ቀብረው ምን ብለው በቃ አረዱኝ። እዛ በቃ ራሴ እዚህ ላይ ነው ያዘኝ። እንደው ውይ ልፋቴን የታየኝ አልኳቸው። ልጁም እሺ እንደው ቢያድግልኝ ኖሮ በቃ አዎ በቃ ተጽናኝ፣ ልጁ እኮ አርፏል ምናምን አሉኝ። በቃ እዛ እንቅልፍ ከዛ በቃ እንቅልፍ ራሱ እስክነሳ እንትን እያልኩ ያው እናትም የእሱም እናት አሉ እዛው ይሰራል። እንዲሁም ከዛኛው ከሳውዲ ኑሮ እዚህ አረሱኝ። በፊትም ብቻዬን የታረስኩት ልጁን ይዤ እንደዛ እንደዛ እያልኩኝ በቃ ያ ልጅ እንትን አለ። እሱ እዛ ነበረ ልወልድ እኔን ሸኝቶ እሱ አልመጣም ነበረ። በዚህ ሁኔታ ሁለተኛው ልጅ እንትን አልኩ።
እንግዲህ ሁለተኛ ልጃችሁን ያው በሚያሳዝን ሁኔታ አጣችሁ አጣናልሽኝ እና ያኔ እሱ እዛ ነበረ። እንዴት ነገርሽው? እንዴት ተቀበለው?
በቤት ስልክ ነው የሚደውለው። ቤተሰቦቹ ነው የሚያናገረው። አራስ ነኝ ተኝቻለሁኝ። የኔ ቤተሰቦች ይመጣሉ ይጠይቁኛል። እንደዚህ በቃ ገባ ወጣ በደንብ ይጠይቁኛል። ከዛ ከቤተሰቦቹ ጋራ ነው የጨረሰው ይሄን ጉዳይ።
Okay፣ እነሱ ናቸው የነገሩት።
እነሱ ነገሩትና በመሀል አንዴ ሲደውል ተነስታለች፣ አዎ ነይ ተባልኩና ወጥቼ የቤት ስልክ ነው ሳናግር፣ ግቢው ትልቅ ረጅም ነው እና ሄጄ ሳናግር በጣም እኔም በቃ እዚህ ሰብሰብ ብዬ ሀዘኔን አውጥቼ ጓደኞቼ ቁጭ ብለው ሀዘን ሁላ ተቀመጥኩኝ። በጣም ቢያድግልን ደስ ይለን ነበረ። በጣም ነው ያዘንኩት እና እኔም ቆጨኝ ልፋታችን አላልኩም። በቃ ተላቀስን፣ አለቀስኩኝ። አስቸጋሪ ነበር።
ከዛ በኋላ ድጋሚ እንግዲህ ለመሄድ ሀሳቡ ነበረሽ፣ ይወስደኝ ፈልጎ ነበር አልሽኝ።
አዎ ቤተሰቦቹ ጋር ነው ያደረገኝ። ልጁን ይዤ ያው መጠበቅ ጀመርኩ። ወላጆቼም ጋር እየሄድኩ ቤቢን በቃ አሁን ቤቢ እንትን የሆነ ትልቁ በቃ እሱን ይዤ ነው ተነሳው። ከዛም ቦታ እንትን አልኩኝ። በየአመቱ እሱ ይመጣል። ከዛ እኔ ከተገላገልኩኝ በኋላ ያው በ6 ወር ገባሁኝ። 6 ወር 8 ወር ውስጥ ነው የሚመጣው። በአመታዊ እንትን አለው ትኬትም አላቸው ይመጣል። መጣ በቃ ልጃችን ይዘናል። ያም ልጅ እንትን ብሏል። ከዛ ያው ትንሽ ያኔም ትንሽ ምን ያው እንውጣ እኔ እንውጣና እንከራይ ጀመርኩ። ደግሞ እኔ ኧረ ተይ ለልጁም ለምንም እዚህ ይሻለናል ይለኛል። በቃ ወጥተን እንከራይና እንዴ አሁን ወጥተሽ ተከራይሽ ማን ጋር ትሆኛለሽ? ምኑ ጋር አስቀምጥሻለሁ ይለኛል። ልጁ 2 አመት እየሆነ ነው ትልቁ። እኛን ወጣ ይዞን ወጣ። ሁለት ግቢ ነው። አንደኛው እንዲሁ ግቢ ነው፣ ያኔም እንዲሁ ውድ ነው በሰዓቱ በእኛ ደሞዝ እንትን ሙሉ ግቢ ነው በቃ የሚፈልገው class አለ የለም በቃ ሙሉ ነው መያዝ የሚፈልግ። ያንን አደረገ። እዛ ወሰደኝ። ከዛ ደግሞ ሌላም ግቢ ያገኘን ለብቻችን free ሆነ እዛ መኖር ጀመርን። ከዛ እሱ ጠብቅ ተብሏል። ጠብቅ ብለውኝ ነው የመጣሁት። ያኛውን ስራዬን እኮ ቀየርኩት። በእርግጥ መኖሪያ ርቀት አለኝ። በቃ በጣም ጥሩ አለን። እንደዛ እያልን እያልን ከዛ ያው ልጅ መወለድ አለ። በሶስተኛ ልጄ ሴቷን እርጉዝ ሆኜም ብዬ እንትን ብዬ ልጅቷን ሶስተኛ ልጄን ወለድኩኝ። ሶስተኛ ልጄን ወለድኩኝ። አሁንም እንደ ይቺ ልጅ ምን እድል ታመጣ ይሆን ብታይ እኮ የማገኘው ስራ ልነግርሽ አልችልም። በቃ እውነትም አንተ በቃ የአምባሳደሩ ሁለተኛ ሶስተኛ እንትን ነው የሚሆነው። ብዙ ትምህርቶችን ብዙ ኮርሶችን ቶሎ ቶሎ ስለሚወስድ የመጀመሪያ አምባሳደር አሉ። ከዛ እና ብዙ ሰዎችም ያው ይግባባል፣ አስተርጓሚ በቃ ብዙ ኢትዮጵያ ኤምባሲ ውስጥ ብዙ ነገር ይሰራል፣ እንትን ይላል። መጀመሪያ contact ያደርጋል እዛም እያለ ከዛ ሄደ ከውጭ ጉዳይ ከኢትዮጵያ ውጭ ጉዳይ መስሪያ ቤት ነው ተቀጥረህ የምትመጣው ብለውት ከዛ እሱን ተሳካልኝ ምናምን በቃ እየቦረቀ እንደ ልጅነታችን መጣ። አገኘ ይሄንን፣ አዎ በጣም ቆንጆ እንደዚህ እንደዚህ ነው ደስ አለን። ጎሽ በቃ ይሄ እንደዚህ ከሆነ እንዲያውም ከመጣው አመት ወይም 2 አመት ውስጥ አንድ ያየኋት ቤት አለች እንደዚህ እንደዚህ እሷን እገዛለሁኝ። ከዛ የሆነ መኪና ምናምን ገዝቷል። ከዛ ያን በሰራበት ደግሞ መኪና ገዝቶ ምናምን ከቤተሰቦቹ ጋር ይሰራል። ገቢ ምናምን አለ። ያንን ምንም አልጎደለብኝም። ያን ያርገ ሲመጣ ራሱ ትልልቅ እኛ እንዳልኩ ፎቶግራፊ ላይ ያለ አሁን ዛሬ 300 400 ሺህ ብር ነው። ትልልቅ ወርቆች ነው እንትን የሚልልኝ። ወርቅ ሴት እኮ በቃ ወርቅ ትወዳለች። እኔ ሳውዲ ሴት ወርቅ ሆንኩ አይደለ እነሱን እያየሁ እለዋለሁኝ። እንደውም እኛ ከቤተሰባችን እንደዚህ ወርቅ እኮ ያለ የለም እላቸዋለሁ ለእህት ለወንድሞቼም። ሰፋፊ ይሄ ትልቁ ዝርግፉ የአደሬዎች የሚመስለውን እሱን ሸዋ ይሄ ያለው የአንገት ምናምን በቃ ሙሉ እንትን ነው። ያንን እንትን እንላለን። ከዛ በዛ ሁኔታ እሱ ያ ስራ አገኘ። ደስ አለው፣ በጣም በጣም ደስ አለው ምናምን። ከዛ እኔን ከነ ልጅቷ እና ትልቁ ልጅ እያደገ ነው፣ መዋለ ሕጻናት ጀምሯል። አሁን ደግሞ ወንድሙ ቤት ጋር የወንድሙ ቤት አለ እዛ ጎኑ ለምን የሚያይልኝ የለም እኔም አምናለሁኝ እንደዚህ ሲለኝ እውነት እኔም እንትን እንዳለ ደግሞ ከእነሱ ጋር መኖር ስለምንተዋወቅም እና እዛ መኖር ጀመርን።
በቃ በዛ ሁኔታ ጥሎን ሄደ። ሄደ ደግሞ ተመልሶ ሄደ። እዛ በሄደ እሷ አመት ሲሆናት፣ ልጅቷ አመት እየሆናት፣ ኩኪ አመት ሆኗት፣ አመት ከ2 ወር ምናምን፣ ያው የ2 ወር ምናምን ልጅ ነው ጥሏት የሄደው ተወልዳ። ከዛ ሲሆናት አሁንም ለኛ ወረቀት ከዛ ከኤምባሲ እንትን ጨርሶ እንደገና እኛን ይዞን ሄደ። ይዞን ሄደ። ከዛ መዲና ቀርቶ ጅዳ ነበር ያለው። ጅዳ ገባን። እንደ እውነት ሀገሪቷን ሰዓት እምወዳት ናት። እና እኛ እኮ አሁን ጅዳ እንደዚህ ብንሆን እኔ ወደፊት አላማዬ አውሮፓ ነው ይለኛል። አውሮፓ ምናምን አሜሪካ ማን ይቀማናል? ለምንድን ነው ሰው የደረሰበት መድረስ? ብዙ በርካታ አጎቶቻችን ብዙ ህዝብ ሄዷል። እህቶቹን እውነቴን ነው። እና እንሄዳለን ሁሌ ይላል። እኔ ልጆቼ ራሱ እንዲህ ቢማሩልኝ ደስ ይላል ስለሚል ደግፈዋለሁ። እዛ ሄድን፣ ኑሮ ተጀመረ። አሁን ሶስተኛ ልጅ ደግሞ መጣ። ከሞተው ጋር ከሆነ አራት ልጅ ሊሆን ነው።
ከዛ በኋላ ምንድን ነው ታዲያ የተፈጠረው? እንግዲህ አራት ልጅ ለመውለድ በዛ ውስጥ የምታልፉባቸው መንገዶች አሉ አደለ? እንደ ባልና ሚስት፣ እንደ ትዳር፣ እንደ ልጆች አባት፣ እንደ ልጆች እናት የሚታለፉባቸው መንገዶች ይኖራሉ ብዬ አስባለሁ። ከዛ በኋላ ግን መጨረሻው አላምር አለ ወይም አንቺ እንደጠበቅሽው አልሆነም። ምንድን ነው የሆነው? ምንድን ነው የተፈጠረው?
አራተኛው ልጄ ስወልድ በጣም ታመምኩኝ፣ እርጉዝ ሆኜ በቃ ተዘረጋሁ። ኦክሲጅን ይሄ ግሉኮስ ብቻ ምንም መቅመስ እነኛንም መንከባከብ አቃተኝ እና ከአቅሜ በላይ ከቁጥጥሬ በላይ ሲሆን በሄድኩ በ8 ወሬ መጣሁ። በቃ
ልጆቹን ይዘሽ ነው የመጣሽው?
አዎ፣ ልጆቹን ይዤ ነው የመጣሁት። ልጆች እንጂ ስታመምበት በቃ እንዲያውም አለ በጣም ታመመች ታመመች በቃ ከቁጥጥር ውጭ ሆነችብኝ ሁላ ይል ነበረ። ልጆቹን ይዤ ነው የመጣሁት። ታመምኩ በጣም። ትልቁ ልጄም እንዲያውም ትምህርት ስላልነበረ ትልቁ ደርሶ በቃ ኢትዮጵያ አዲስ አበባ እንሂድ ይላል። ትልቁ ሄጄ ከጓደኞቼ ጋር እኮ እማራለሁ ምናምን ይለዋል። ለምን ሄድንና ልጁም ትምህርት የመቋረጥ ነገር መጣ። ልጁ አደገ አሁን ለትምህርት። አሁን ሳውዲ ደግሞ ያው ኤምባሲ ምናምን እንትን ተሯሩጠ ሪያድ ነበር ያኔ የከፈቱት፣ ሪያድ ነው። እሱ ኤምባሲ ነው በእርግጥ የሚሰራው፣ ግን እንትን ስላላለ ልጁም ትምህርቱ አንገበገበን። በቃ የልጁ ሁኔታ እንዲገባ እንደመጣሁ ደግሞ አስገባሁት። ትንሿም ሁለተኛ አመቷም አብራ KG ነው እንደዚህ መዋለ ህጻናት በቃ መሯሯጥ ጀመሩ። እዛ እንትን አልን።
ከዛ ወለድሽ አራተኛ ልጅ።
ፕላናችን የልጁን አለመማርም ነገር ሲመጣ አራተኛ ልጄን እዚህ እንዲያውም ጤናዬ ምኔ እንትኔ ተመለሰ፣ እዚህ ወለድኩኝ።
እሺ፣ ከዛ ምን ተፈጠረ ታዲያ? እንደዚህ አሁን እንግዲህ እዛም የነበረው ነገር በአንጻራዊነት እንዳልሽኝ በመሀል የሚፈጠሩት አለመግባባቶች ካልሆኑ በስተቀረ የተስተካከለ ኑሮ ኖር ነበር ብለሽኛል። እዚህም እያለው እንደዛ ነበር ብለሽኛል። ታዲያ ምን መጥቶ ነው በመሀላችሁ መለየት የመጣው?
እንደዚህ ነው እንትን የለም ያው ቤተሰቦች ይመክሩኛል፣ ብዙ ነገር ነው የሚለኝ። በቃ ብዙ ነገር በዚህ በቃ ብዙ ነገሮች ወዲህም ደግሞ እኔም ቤተሰቦቼ እንደው በልጅነትሽ እንደዚህ ብዙ መስዋዕት አድርገሽ ኑሮሽ አንቺ ሰባራ እንኩትኩት ብለሽ ነው የምቀሪው፣ እኔም ደግሞ እዚህ ጋር ይሉኛል፣ ይመከራሉ።
ስለዚህ ይሄ ነው። ስለዚህ ሁለታችሁም በዚህኛውም በዚህኛውም በኩል ምክር ተጀመረ።
በቃ ምክር ተጀመረ።
ስለዚህ ይሄ ነው የጸባችሁ መነሻ።
አዎ፣ ተያት ትስሚያቸው፣ መርዝ ነው የሚያጠጡሽ፣ ምክር መስሎ እንደዚህ ያጠጡሻል፣ እንደዚህ ይለኛል። እና እኔ በቃ እኔ ከተመቸኝ እኔ ልጆቹ እንትን እንዲሉብኝም አልፈልግም ያልኩ በቃ እዚህ ጋር አሁን መናገር የማልችላቸው ብዙ ውጣ ውረዶች፣ ይሄ ነው የማልለው ጉድ ሌላ በቃ መጣ። የመጨረሻ ልጄ 2 አመት ሊሞላው 3 ወር ሲቀረው አመት ከ7 ምናምን እያልኩ እስከዛ ጊዜ ድረስ ቻልኩኝ። እሱም እዛ ሀገር እየሆነ አንዴ እዚህ ሀገር እየሆነ ያ ላይ በመሀል በቃ የምንቀመጠው እሱ ቤተሰቦች ጋር ነው። እዛ ነው ያለሁት። እነኝም ሰዎች ግዴታም እንትንም ያው በእነሱ እይታ ስር ነኝ ያለሁት። በቃ በእነሱ እይታ ስር ነው የምሆነው። ያ ሰላምም የለኝም። እኔም በቃ ይሄ ነው እንደዚህ መድረሻ ይሄ ነው የምለው ነገር አለ። አንድ ሲለኝ ሁለኔ እመልሳለሁ። አንድ ድሮ እኮ አትናገሪም ነበር መልስ ጀመርሽ ይለኛል። አንድ ሲለኝ እንትን ሲለኝ በቃ እንደው አይ አብረን እንኖራለን እል ነበረ ይላል። አይ በቃ እንደውም እንደዚህ ከሆነ እኔ ብሞክረው ብወጣም በቃ ሰላም ነጻነት ነው የምፈልገው። እኔ እስካሁን ታገልኩኝ። እንደው እነዚህ ልጆች በቃ በልጆቹ ግን በጣም በቃ ልጆቼን እኔ አላቅም። እኔም እሱም በጣም ልጆቹን ይፈልጋል። እኔም በቃ መጨረሻ ላይ ነው ያው መጨረሻ እያልኩ እንትን እንዲህ ተባጨቅ ናቸው። መባጨቅ አይደለም፣ በኋላ ላይ የነበረውን ጉዳይ ወደ ፍርድ ቤት ጉዳዩ ሄደ።
ከዛ ከ2 ወር ሲቀረው ልጁን አጠባዋለሁ። በቃ baby ን የመጨረሻውን እያጠባሁ ምን እያልኩኝ ጡት ላይ ነው፣ ጡት በቃ የመጨረሻው እንደውም ስላልተረገዘበት እሱ በቃ እስሬ ተጣብቋል። ልጁን እያጠባሁ ምን እያልኩኝ አንድ ጊዜ በነበረን ከባድ ጸብ በነበረ እንትን እኔ ወደ ቤተሰቦቼ ጋር ልጆቼን ይዤ፣ እሱ በቅርቡ በዛን ሰዓት ላንድ ክሩዘር በሰዓቱ ቆንጆ መኪና ናት፣ እሱን አስገብቶ ነበረ። በሱ ጭኖን ወደ እናት አባቴ ጋር እየደበደባት ነው ምን እያላት ነው ተሰብስበው ደበደቡ። እናቴ እንደነገረችኝ ነው፣ ተሰብስበው እየደበደቧት ነው፣ አፈልጓትም ልጅቷን እዚህ ይኸው እንዳለ ተሰብስበው ሁላ እንትን እያደረጓት ነው ተብሎ ከጎረቤት ተደውሎ ተብሎ እየጮኸች መጣች። ያው ቤት ልጆቿን ይዛ መታ መሄድ አለብን ያለች። እኛ የሰማሁት እየደበደቧት ነው ተሰብስበው በቃ እዛ ጋም ተመልካች የለኝም፣ ብቸኛ ታዛቢ የለኝም። በቃ እሱ እዛው በቃ ለልጆቹ ስል መጎዳት ቁጭ እነሱ ግቢ ጋር ነው ያለሁት በቃ እና ተጣልተዋል። እኔ እሱ ነው፣ እነሱ ሌላ ሰው ብዙ አልነካኝም፣ እሱ ነው።
ስለዚህ ይሄ ነው የመለየታችሁ
እሱ ነው። ማዘር መታ ልንለያይ አይደለም ያስወጣኝ ፈተና። አሁንም የማታ ዩኒቨርሲቲ እንደገና እዚህ ይማራል፣ በሄደበት ማስተርስ ጀምሯል። ና 10 ቀን የተለያየ ነው። 10 ቀን ይችን ፈተና አለችኝ፣ ይችን 10 ቀን 10 ቀን አሁን አለ ይችን ፈተና እንትን እንዳለ ልጨርስና ከዛ በኋላ እስከዛ እናት አባቷ ጋር ትጠብቀኝ ብሎ ያኔ ነው በቃ እኔ ወስዳታለሁ። ማዘርም ያው እልህ እንትንማ የሰማሁትም አለ ምናምን አለች። እኔ አልሰማሁኝም። 10 ቀን ይችን ፈተናዬን እስከምጨርስ በይ ተብሎ በቃ አንድ ብርድ ልብስ ያዙ፣ ሁለት አንዷን ሰው ላይ ያዢ፣ የልጆቹ ልብስ ያዙ፣ እንዲህ ጨምር ጨምር አድርገን እንደዚህ በባዶ በቃ ያኔ እንደዛ ነው የወጣሁት። 10 ቀን ይችን ፈተናዬን ይበለሻሽ፣ አሁን እንደዚህ ጭቅጭቅ አለ ፈተና ልወድቅ እችላለሁ፣ የፈተና ወቅት ነው ብሎ ክረምት ላይ በዛ በመኪና ተጭነን ልጆቼን ስብስብ በቃ ልጅ አልሰጥም፣ አብሬ ልሙት ነው የምለው። ልጆቼን በቃ ማማ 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 ነው የሚሉት፣ ማማ ማማ በቃ እንዴት ልንገራቸው የልጅ ጉዳይ። ያንን ለ10 ቀን ብሎ ወጣሁኝ ከቤት። በዛ ላይ ግን የሚሉት ትገልሃለች፣ ይመክሯታል የተባለው ለህይወት አስጊ ናት፣ ልታጠፋ ትችላለች። አሁን እንደዚህ አይነት ነገሮች ስለተካረሩ እንትን ልትሆን ትችላለች ተብያለሁ ነው የሚለው። እንደዚህ በቃ እኔ አምንበታለሁ። አንድ ነገር እናትሽ መከረችሽ፣ ያኛው እህትሽ መከረችሽ፣ በዚህ መርዝ አጠጡሽ፣ ያው በቃ እሱን እዛም የሻከረ ነገር አለ እየሻከረ በፊትም የምፈራው ነገር ነው።
መጣ።
እኔ ደህና ደረጃ እንዲህ ነው እንዲህ ነው የምለው ነገር ውስጥ ነው የምፈራው። በቃ በፊትም አንዳንድ ነገር ላይ የምፈራቸው ነጥቦች የሚፈልገው እዛው ቤተሰብ ጋር አንድ ሰው አሁን ተው ሰላም የሚሆነው ሲራቅ ብለን እንኖር። እኔ አሁን አንድ ቦታ ሄደን ሴቷን ስናረግዝ ሰላማዊ ኑሮ እየመጡ ይጠይቁናል። ግን እሱ ስለሚመላለስ አሁን ወንድሞቼ ተለይተዋቸው አያውቁም። ይኸው ትዳራቸውን አየህ። ግን እኛ እዛ ጠብቁልኝ በተመልካች በቃ ይውልኝ ነው በይውልኝ ይውልኝ ነው ኑሮ የነበረው። እና ይህንን የምፈራው ነገር አለ፣ ሁሌ እነግረዋለሁ። የምፈራው ነገር አለ ነው የምለው። እና በፊት የነበረኝ እንትን ይሄ አልነበረም። ከዛ አንድ ነገር ብታደርግህስ፣ አንድ ነገር ቢመክሯትስ፣ በቃ ብዙ ነገር ስለሚነገረኝ ያንን ብሎ ለ10 ቀን ይቺ ፈተናዬን እስከምጨርስ እዚህ 6 ኪሎ ምናምን አውቃለሁ ስለ ትምህርት እንትን ስለሚል ስለሚማር ያችን በዛ ጭኖ ወስዶ፣ አባቴም ሽማግሌ ናቸው። ማዘር እንዲያውም ትንሽ ደህና ዱብ ዱብ ስላለች ሽማግሌ አሁን ምን ብዬ ሽማግሌ ላናግር? አሁን ፈተና ላይ ነኝ፣ ጥናት ላይ ነኝ። 10 ቀን በኋላ ሽማግሌ ያው ሁሉንም እናቶቼንም እነሱንም እንትን ብሎ ሽማግሌ ተሰባስበን ጉዳዩን እንትን እንለዋለን የምናየው ነው ብሎ እቤት ካስገባኝ በኋላ ይሁን ጎረቤቶች ያው እኛን ለማዝ የሚያውቋሉ ስልክ ይታወቃል። 4 ቀናችን በ3 ቀን በ4 ቀን ውስጥ ደውለው እቃ እኮ እያወጣ ነው ዲሽ ምናምን ደግሞ ያኔም ነበረን። ያኔ ደግሞ ብዙም ዲሽ እውነቴ ነው የማወራው እንዴ ዲሽ እኮ እየወጡ እየወረዱ እየሰቀሉ እቃ እየጫነ ነው የእሱ ባለቤቷ እኮ እቃ ምናምን በቃ ሙልጭ ወጣና እንትን አለ እቃ ቤት እቃዎች ምናምን ምናምን ያስገባል። ያኔ እንዲህ ከሳውዲ መጅሊስ አረቢያው ምኑ ያው እንደ አረብ ቤት እንዲመስል እናስገባለን። እና ከዛ ተናደድኩኝ።
እኔ በሌለው በታወቃ ባዶ ነው እኮ እያወጣ ነው ወጥተው እቃ እንደዚህ ያወጡ። አዎ እርግጠኛ ነው። አዎ። ከዛ ነጠላ ምናምን ነገር ለባብሼ ሁላ ሄድኩ መሰለኝ። ሄጄ እንደዚህ ሳይ ከእኔ ቤት የሄደ አንድ አሮጌ አንድ ምጣድ አለች። እሷን ብቻ ትውሰድ፣ ምጣድ ቁጭ አድርጎልሻል፣ ምጣድ የእንጀራ መጋገሪያው አለ፣ እቃ ሁላ ቤቱን ለቆታል። ከዛ ያንን ሁኔታ ሰሞኑን መለሳለሁ ሽማግሌ ብሎ ነው፣ እኛ እንደዛ ነው ያለን እናቶች አባቶች ሁላ አሉ በሰዓቱ። ከዛ በቃ ሮጬ ወደ ፍርድ ቤት ሄድኩኝ። በቃ ማመልከቻ ምናምን እንደዚያ ጽፌ ያው ፍቺ ነው መግባት ያለበት ያው የሚልህ እንግዲህ የምትመራው ነገሮች አሉ። ወደ ፍቺ ብዬ ወደ ፍቺ ገባሁኝና በፍርድ ቤት አስጠራሁት ማለት ነው።
ከዛ በፍርድ ቤት ተለያየ።
በፍርድ ያው ፍቺ ብለን መጣን። እነሱ ያው ማሰላሰያ ጊዜ ያሉ እንደዚህ ያሉ።
የልጆቹ ጉዳይ እንዴት ሆነ ከዛ በኋላ?
የልጆቹ ጉዳይ ይዤ ከወጣ በኋላ እኔ ጋ ነበሩ። ከዛ እየተመላለሰ ያስተምራል። ጠዋት ይመጣል። ዩኒፎርም አለባብሼ ምን ብዬ ልጆቹን ሰጠዋለሁ። ልጆቹ በቃ እኛ ጋር እንደው እዛ ደግሞ ስንገባ ትንሽ ተላመድን። በቃ ማማ ይላሉ፣ እናቴንም እማ ይላሉ፣ አባንም አባ ይላሉ። ልጆቹን ከዛ እያመላለሰ እንትን እያለ መዛ የሆነ ጊዜ ምን አለኝ ፕሮግራም ብሎ ልጆቹን አስቀረብኝ። ያው የሰው ልጅ ስትለያይ ብዙ ሀሳቦች አሉ። በቃ ልጆቹ እኔ ጋ ነው የሚሆኑት ብሎ ማስቀረት ጀመረ። ከዛ ጥሩ እኔ ጋ እየተማሩ ነበር። ወር ያህል ነው 2 ወር ያህል አመላለሰና ጠዋት ይመጣል። ሰግጄ ጠዋት እኮ ነው የምወጣው ይለኛል። ይመጣል። ከዛ ልጆቹን ዩኒፎርም አድርጌ ምናምን አቀብለዋለሁ። ቶሎ በጠዋት ተነስተን እንደዛ እያስተማርን እያለሁኝ ከዛ በራሱ ሰዓት ነው ልጆቹ እንትን አለው አስቀረና እነማ እናቴም አይ እስቲ ተይው ቆይ ዝም ስላለ ነው ተይው እስቲ ያስቀር እንደዚህ እንደዚህ በልሰን በቃ ልጆቹን እያለ እያለ ሁለቱን ያስቀረብኝ። ትንሹማ እኔ ጋ ይጠባል። አመት ከ9 ወር ሆነ ትምህርት አልገባም። ትንሹን ይዤ እያጠባሁት በቃ ጡት ያው እማ ይላል ሕፃን ስለሆነ ይጣበቃል። ይችን ጡት እኮ ያገኘኸው ልጄ አጠገቤ ስለሆንክ ነው። በአመት እኮ አቋርጥበት ነበር ይሄ ልጅ ግን ይጥባ በቃ እያልኩ ልጁ እኔን ፎቶግራፎችም አሉኝ ይጠባል። ከዛ ሁለቱን አስቀረብኝ ሲል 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 ከዛ በቃ ጉዳዩ ይሄ ነው የማልላችሁ እየተጧጧፈ ነው የሄደው። ተካሰስን። ንብረትም የልጅም አስገቡ ተባልን። የንብረትም የልጅም ንብረትም ያላችሁን አስገባን። የሚታገዱ ነገሮች ካሉ ምናምን ሲባል መኪና፣ ቤት ምናምን ነገር ነበረ፣ ቦታ ገዛዝተን ነበረ። እሱን አሳገድኩኝ፣ እኔ አሳገድኩኝ። ሲያመላልሰን በአመት ከ5 ወር ነው ዳኛ የፈረደው። የልጆቹ አሁን ባሉበት በአባታቸው ጋር እዚሁ ሆኖ አንቺ በ15 ቀን ልጎበኝ ያው ፍርድ ቤት ቀጠሮ እንደዚህ ያለን የመጎብኛ ሰዓት ተሰጥቶናል። የመጎብኛ አንዴ መስሪያ ቤት፣ አንዴ ትምህርት ቤት በር ላይ፣ አንዴ ፍርድ ቤት በር ላይ እያደረግን እኔም ልጆቼን ሳገኝ በቃ ልጆቼን እንቅ ሳም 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 ልጆቼን ደህና ናችሁ አባ ትልቁ በቃ የማማ ይላል። ምንድን ነው አይዞሽ በቃ ባባ ጥሩ ሰው ነው፣ አባት ጥሩ ነው። ይህን ነገሮችም ይገባኛል። ሴቷም በቃ እንደዛ ማማ እንደዚህ አዎ መጥቻለሁ፣ የት ጋር አስቀምጧችሁ እዚህ ጋር መጣን። አዎ ትንሹ ራሱ አፉ ጀመረ መፍታት። መኪና በመኪና መጣን። በቃ አፋቸው ይጣፍጠኛል። ስልክ ተደውሎ የሆነውን ነገር እንንገርሽ ብለን ነው ሰምተሻል እንዴ? ምነው ጠፋሽ አሉኝ። ዶክተር ናት ያው ጓደኛ ያለችው ዶክተር። ምንድን ነው እንደዚህ ስላት ልጆቹ እኮ የሉም። የምን ልጅ ነው የምታወሪ ብዬ እንደዚህ ቁጭ ብለናል። 12 ሰዓት እንደዚህ እህት ምናምኖች አሉ። ልጆቹ እኮ የሉም፣ በቃ ትናደጃለች ብለን ያልሰማነው ልጆቹ በቃ ይዟቸው ወጥቷል። የት እኔ አላቅም፣ በቃ የሉም። እና ማን አረጋገጥሽ? እኔ አንድ ባለቤት የነበረ አንቺ ይዞ እኮ ጠፋ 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 በቃ ጠፋ ብሎ ነገረኝ። አታረጊው አሁን ልጆቹ በቃ ጠፋ የሉም። ከዛ እዛ ቤተሰቦቼ ጋር እንዲደውዬ ከዛ በቃ ምንድን ነው የማደርገው? እየመሸ ነው። ከዛ ጫማ አላረኩም፣ ታክሲም የለም። ወደ ሶስተኛ ፖሊስ ጣቢያ እንዲሁ አቅራቢያ የሚሆን ወደ ሶስተኛ በቃ ምን ሆነሻል? ልጆቹ ይዞ ጠፋ ጠፋ ጠፋ። ምንድን ነው የሆነው? በቃ የለም ልጆቹ በምን እናውቃለን? አሁን መሽቷል፣ መንቀሳቀስ አንችልም። እንዴት ነው የሚደረገው? አንድ ሰው የሚጠፋው ኢሚግሬሽን ሲረጋገጥ ነው። በሰው አይደለም፣ የሰው ወሬ አይደለም። የመጎብኛ ጊዜም ቀርቷል። ወር ከ23 ቀን ሆኖኛል። የመጎብኛ ጊዜ 15 15 ቀን አይ ባይመቸው ነው የምለው። ፈዝጄ ቁጭ ብያለሁ። ልጆቹን እንጥሷቸው አያውቅም።
የአፍሪካ ህጻናት ማዕከል በአፍሪካና ምናምን የሚል ቦሌ ጋ ነው የሚያስጎበኘኝ እያመጣ። ከማስቸገራችን የተነሳ እዛ በቢሮ ነው የምንቀባበላቸው። ከዛ ሲነጋ ደግሞ እዛም ስንሄድ እኛ ይኸው እኮ list ኡ ባዶ ነው፣ አምጥቷቸው አያውቅም ሲባል ያው እንደነገርኳችሁ ልጆቹን የለም የለም የለም፣ የት እንደገባ ከሀገር ይዞ ጠፋ። ከዛ እንዴት ነው የሚደረገው? ኢሚግሬሽን ኃላፊ ነበር በሰዓቱ። ስገባ ቆይ ስብሰባ ላይ ነን ምናምን ሲሉ ወይ ወይኔ እንዲህ ምንድን ነው? ቆይ ወይኔ በሞትኩት፣ ምን ሆንሽ? ልጆቼን ምን ሆኑ? እንደዚህ ሆኑ? ኤርፖርት ደርሰዋል። ያው ጉዞ መስሏቸዋል። እስኪ ስም የአንድ ልጅ ስም ስጡን፣ ስብሰባ ላይ ነን። የምን ስብሰባ ነው? ይዞብኝ ጠፍቷል። ወይኔ ልጆቼ፣ በቃ በሰዓቱ ልነግራቸው አልችልም። የት ጋር ነው ስም? እሺ ስም እንደዚህ ጠቅጠቅጠቅ፣ ይሄኛ አይሰራም እንደዚህ ሲል የልጄ ፎቶግራፍ ከኮምፒውተር ውስጥ ይኸውና እንዲህ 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 ፓስፖርት ወጥቶባቸዋል።